ናችሁ ወይ? ከረጅም ጊዜ በኋላ ወደ መስሪያዬ ወደ kitchen ኤ ብቅ ብያለሁኝ። ሉላስ ሉሊት ነኝ። እንዴት ናችሁ? ደህና ናችሁ ወይ? የ YouTube ጓደኞቼ፣ ቤተሰቦቼ፣ በዓለም ዙሪያ ሁሉ የምታዩኝ እንደምናላችሁ ደህና ናችሁ እያልኩኝ ስላደረጋችሁኝ መጠይቅ እንዴት ነሽ፣ ምን ሆነሽ ነው የጠፋሽው ላላችሁኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ነኝ እኔ። የሰው ልጅ በህይወት ጎዳናው ላይ ብዙ አይነት ችግሮች ይገጥሙታል እና ትንሽ እክል ገጥሞኝ ነበር። አሁን ግን ደህና ነኝ፣ ተረጋግቻለሁ፣ ሰላም ነው ሁሉ ነገር። በድጋሚ ብቅ ብያለሁኝ። ዛሬ ደግሞ ቀለል ያለ ቆንጆ ምሳ ከእንጀራ ወጣ ያለ እንሰራለን። ጊዜያችሁን ወስዳችሁ ከኔ ጋር ለምትሆኑ በሙሉ ከወዲሁ እያከበርኩኝ እያመሰገንኩኝ እግዚአብሔር ይስጥልኝ እላለሁ። ይህን ቪዲዮ በማየት ደግሞ ተባበሩኝ። ህብረታችሁን እንደ ወትሮ አይለይ። አመሰግናለሁ። እንኳን ተገናኘን፣ እንኳን ለዚች ቀን አበቃን እላለሁኝ። እግዚአብሔር ይስጥልኝ። ወደ ግብአቶች እንግዲህ ተመልካቾቼ፣ ግብአቶቼ እዚህ ጋር አሉ። ዛሬ የምሰራው fried rice ነው። በሶስት ነገሮች ነው የምንሰራቸው። እንቁላል እዚህ ጋር አለኝ፣ ጨው ነው ይሄ፣ cabbage አለኝ፣ የጥቅል ጎመን፣ ሽንኩርት፣ ሄል፣ cardamom ማለት ነው። እንዲሁም ሩዝ እዚህ ጋር አለ። እኔ የምጠቀመው ብዙ ጊዜ ሩዝ ምን አይነት ነው የምትጠቀሚ ነው የምትሉኝ፣ እኔ የተለያየ ሩዝ ነው የምሰራው። ዝም ብዬ basmati የሆነውን grab አድርጌ ነው የምመጣውና ይሄ ደግሞ በጣም ቆንጆ rice ነው። አይነቱን በኋላ ላይ ልትጠይቁኝ ስለምትችሉ ይሄኛውን rice ነው የምጠቀመው። ውሃ እያፈላሁኝ ነው። ድስቴ እዚህ ጋር አለች ሩዜን ለመቀቀል። እንግዲህ ወደ ስራ ይገባለሁ ማለት ነው። አጥቤው መጥቻለሁኝ። አሁን ቅመሜን ድስቴ ላይ በመጨመር እሳቴን on አድርጌ መጀመሪያ rice ኣችንን ነው የምንቀቅለው። ውሃ አፍልቻለሁ እንዳልኳችሁ። እንግዲህ እኔ rice ስቀቅል ብዙ ጊዜ መጠን አላደርግም፣ ግን ለአንድ ብርጭቆ rice አንድ ብርጭቆ ውሃ ከግማሽ ብታደርጉ ይመረጣል። እኔ ብዙ ጊዜ ስለምሰራ መጠኑን አውቀዋለሁ። ካነሰኝም ውሃ ጠብ በማድረግ አበስላለሁ ማለት ነው። እዚህ ላይ ጨው ጨምራለሁ ትንሽ ቆንጆ እንዲሆንልን ለብቻውን መብላት እንዲቻል ሩዙ። እንግዲህ ተመልካቾቼ ውሃዬ ፈልቷል። ሩዜን ቀስ ብዬ ጨምራለሁ ማለት ነው። ለእኔ ይሄ ይበቃኛል ለዛሬ ለምሳዬ። ይህንን አይነት rice ስንሰራ ሰላጣ ምናምን ከጎኑ አያስፈልገንም። ለምን? አትክልት ስለምናደርግበት ማለት ነው። በጣም ነው የምትወዱት። ሰርታችሁ የማታውቁ ሰዎች እንድትሞክሩ በትህትና ጠይቃለሁኝ ማለት ነው። ተመልሰን እንገናኛለን። Rice ኣችን እንደዚህ መፍላት ሲጀምር እሳታችን እንቀንሰዋለን ማለት ነው። አሁን እሳቴን ቀንሻለሁ። ሩዝ በ steam ነው መብሰል ያለበት። ቀስ ብሎ ሲበስል ተመልሰን እንገናኛለን። የሰንበት ቡና የተለመደ እያፈላሁኝ ነው። ሩዛችን እስኪደርስ ድረስ ቡናዬን እዚች ጋር በትንሿ አቅርቤያለሁ። እንዲሁም እየቆላሁኝ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም የብዙዎቻችሁን ቪዲዮ ለማየት chance አላገኘሁም። ከነበረኝ ጊዜና ሁኔታ አኳያ ነው። ይቅርታ ጠይቃለሁ በዚህ አጋጣሚ። በተቻለ መጠን ግን ለማየት እሞክራለሁ። ከዚህ በኋላ ደህና ነኝ፣ time አለኝ ትንሽ እና አትቀየሙኝ ነው የምለው። እና ይህን ቪዲዮ ደግሞ የምለቀውን አይታችሁ support አድርጉኝ። እንደተለመደው ቡናችን ይህን ይመስላል። መልካም ዕለተ ሰንበት። በዚህ አጋጣሚ አመሰግናለሁ። I hope ሸቷችኋል ብዬ አስባለሁ። ቡና ላሸትታችሁ አመሰግናለሁ። መኩት ውሃ ምጥጥ አድርጎት እንዲሆኑ በስሏል፣ ግን መቅመስ አለብን። ቆንጆ ሆኗል። ለእኔ ይበቃዋል ብያለሁኝ። ይሄ አወርደዋለሁ ማለት ነው። እንግዲህ rice ኤን fried የማደርግበትን ጥጃለሁኝ። ዘይት አደርጋለሁ። Like 1.5 የሾርባ ማንኪያ የሚሆን።
እንግዲህ ሽንኩርቴንና cabbage ኤን አንድ አይነት አቆራረጥ ሽሪምሪ አድርጌ ከትፌዋለሁኝ። ምድጃችን ሲግልልን እንግዲህ በማቁላላት በሽንኩርቱ እንጀምራለን ማለት ነው። እንግዲህ ሽንኩርቴን እጨምራለሁ። ሽንኩርታችንን በደንብ አድርገን እንጠብሰዋለን። ከዛ በኋላ እንዳልኳችሁ cabbage ኡን በመጨመር በጣም ቆንጆ ቆንጆ ያማረ ምሳ ነው የምንሰራው ዛሬ። ሽንኩርታችን በስሏል። አሁን cabbage ኡን ጨምራለሁ። ይኸውላችሁ ተመልካቾቼ፣ ጥቅል ጎመኑና onion ኣችን እንደዚህ በመብሰል ላይ ነው። ምንም አይነት ውሃ አይገባውም። መጥበስ ነው ያለብን። ከኔ በላይ ዘይት መጨመር የሚፈልግ ሰው መጨመር ይችላል። እንግዲህ እንዲህ እያደረኩኝ ጠብሼ ተመልሼ አያችኋለሁ። በቆንጆ ሁኔታ እየተጠበሰ ነው ያለው። ምንም አይነት extra ዘይት አልጨመርኩም። ጨው እንግዲህ እዚህኛው ላይ ምንም ስላላደረግን ትንሽ እናደርጋለን። ከዛኛው ጋር አብሮ ሲሆን እንዳይበዛ። እንዲሁም እኔ white pepper አዘጋጅቻለሁ። ነጭ ቅመም፣ የተፈጨ ነጭ ሽንኩርት አንድ አንድ ሻይ ማንኪያ የሚሆን አድርጌበታለሁ። ሌላ ምንም አይነት ቅመም አልጠቀምም። ትንሽ አብሬ ጥብስ አደርገውና እጃችን ማረፍ የለበትም። ቶሎ ሊያርብን ወይ እኩል ላይበስል ስለሚችል በደንብ አድርገን ማዋሃድ አለብን፣ እንደዚህ ማለት ነው። እንቁላላችን እንመታለን። Okay፣ እንቁላሌን እንደዚህ በመስበር ሶስት ነው ያዘጋጀሁት። ሁለት የሚበቃኝ ይመስለኛል። ሶስት ማድረግ የሚፈልግም ሰው ሶስት ማድረግ ይችላል። እንቁላላችን በደንብ አድርገን መተናል። Cabbage ኣችንን ቀምሰነዋል። ቆንጆ ሆኗል። ሩዙ የላችሁ እንደዚህ ፍርፍር ብሎ በስሏል። እንደ family ያችሁ እንደ ፍላጎታችሁ ነው። እኔ ብዙ rice ሲበዛ አልወድም። Vegetable ኡን ነው በደንብ እንትን የምለው። ቆንጆ አድርገን አብረን ደግሞ ይሄንን እንጠብሳለን ማለት ነው። ይኸውላችሁ እንዴት እንዴት ቆንጆ ሆኖ ጥብስ አድርገነዋል። እንግዲህ ምንም አይነት ውሃ አልገባበትም። እንዲሁም extra ዘይት አልገባም። የቅመሙ ሽታ፣ የሄሉ ከ rice ኡ ጋር እንዴት ያምራል! ልቅመሰው። Wow፣ በጣም በጣም ቆንጆ ነው። አሁን እንቁላላችንን እንጨምራለን ማለት ነው። እጃችን ማረፍ የለበትም ለማማሰል ናችሁ። ይህንን rice በልታችሁ በልታችሁ አትጠግቡም። ልጆችን በጣም ነው የሚወዱት፣ እንዲሁም ለአዋቂዎች። ገበያ ላይ ደግሞ ብንሄድ ምን ያህል እንደሆነ ዋጋውን ታውቁታላችሁ። ግን በቤታችን እንዲህ ጥርት ባለ በምንወደው አይነት ግብአት አድርገን ያማረንን ምግብ መስራት ስለምንችል በዚህ መልኩ ሰርታችሁ ቅመሱ ነው የምለው። ሞክሩት፣ ትወዱታላችሁ። እንደ ሁልጊዜው በጣም ቆንጆ ነው። እኛ በጣም በጣም ነው የምንወደው። Rice ኡን መጠን ደግሞ መቀነስ ይቻላል። እኔ ብዙ rice አላበዛም፣ vegetable ኡን ነው ሞቅ የማደርገው። እንደዚህ soya sauce መጨመር የሚፈልግ ሰው መጨመር ይችላል። እኔ ብዙ የ soya sauce taste ኡን አልወደውም፣ ብዙ አልመገበውም እና አልጨምርም። መጨመር የሚፈልግ ግን optional መጨመር ይችላል። ቃሪያም መጨመር የሚፈልግ ቃሪያ ያደርጋል። እኛ ግን እንደዚሁ ብስኩት ብስኩት እያለ መመገብ ስለምንወድ በዚህ መልኩ ተሰርቷል። ትንሽ እሳት ይፈልጋል። ተመልሻችኋለሁ። በስማም እንዴት ቆንጆ ሆኖ ፍርፍር ብሎ እንደተሰራ እንዳትጠይቁኝ። በጣም ቆንጆ ነው። ጣዕሙን ቀምሼዋለሁ። የነጭ የ garlic ኡ ጠቅላላ taste ኡን ቆንጆ አድርጎታል። እሳታችን እናጥፋ። እንደዚህ ያማረ ፍርፍር ያለ ቆንጆ በጣም ቆንጆ fried rice ሰርቻለሁኝ። ሰርታችሁ ሞክሩ ነው የምለው። እንግዲህ ጣዕሙ ደግሞ ምን እንደሚመስል አብረን እናያለን። እንግዲህ ተመልካቾቼ የሰራሁትን rice ቀምሳለሁኝ። በጣም ሽታው ልነግራችሁ አልችልም፣ ልዩ ነው። በስመ አብ፣ እውነት ስለ እውነት ሰርታችሁ ይህንን rice ሰርታችሁ የማታውቁ በጣም ቆንጆ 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 ብስኩት ብስኩት ነው የሚለው። ሰርታችሁ እንደዚህ በቀለለ ዘዴ በትንሽ ግብአት በጣም የሚጣፍጥ ያማረ wow በጣም ልዩ ነው። እንዲሁም የሰንበት ቡናዬን ደግሞ ቀዳለሁኝ ማለት ነው። Wow! እንደዚህ ያማረ ቆንጆ ምሳ ከቆንጆ ቡና ጋር ሰርቻለሁ ዛሬ። ሉላ ነኝ። በድጋሚ ስለተከታተላችሁኝ ስለ ጊዜያችሁ በሙሉ እግዚአብሔር ይስጥልኝ እያልኩኝ እንኳንም ተያየን፣ እንኳንም ለዚች ቀን አበቃን። ሁላችሁንም እወዳችኋለሁ። መላው የ YouTube channel ቤተሰቦቼ እንዲሁም ጓደኞቼ፣ ቤተዘመዶቼ በሙሉ ብቅ ብያለሁ። በጥያቄያችሁ መሰረት ህብረታችሁ አይለይን፣ ድጋፋችሁ አይለይን። Like፣ subscribe፣ share አድርጉኝ። ይህ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ህብረታችሁን አሳዩ ነው የምለው። ሉላ ነኝ። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ሰላም ያድርግልን። በያለንበት በየቤታችን ሰላም፣ ፍቅር፣ ጤና ይስጠን እያልኩኝ በድጋሚ እንኳን ተያየን። ወዳችኋለሁ፣ አመሰግናለሁ። መልካም ሁሉ እመኛለሁ። ሰላም የዕለተ ሰንበት ቀን ይሁንላችሁ። Bye.